ቤተ ክርስቲያን እንደ ልጅነቷ እኮ አላደረጃችንም። አላደረጃ እነሱ ግን ተደራጅተው ውስጥ በውስጥ መልስ እስክናጣ ድረስ ይኸው ፓትርያርኩ ድረስ ሄደን በቃ ከመንግስት ጋር ሆነን ይህን ነገር እንፈታለን።
ሴቶችን ምላሳቸውን እየቆረጡ፣ ጡታቸውን እየቆረጡ፣ ወንዶችን ይሄ ላንቃቸው ይሄ እንትናቸው ሳይቀር እየቆረጡ፣ እጁን የተቆረጠ አለ፣ እግሩን፣ አካሉን፣ ብልቱን በጠቅላላ።
እንደ ክርስትና እንደ ኦርቶዶክስነት እጅግ በጣም ተደፍረናል። አድዋ ላይ የሞተ ሰው እኮ አላደረም። ዓለም አቀፍ የትም ቦታ ሰው የሞተ ሰው እኮ አያድርም። ክርስቲያን ግን ይኸው ዛሬ አራተኛ ቀን ነው፣ በቃ ፈረስ ተበላሸ ማለት ነው። Even ቤታቸው ታርደው ቤታቸው ገብቶ የሚያወጣቸው አንድ ሰው ራሱ የለም ማለት ነው። አንድ ሰው።
በዛ ላይ ደግሞ strategic የሆነ አካሄድ ነው የሄዱት። መጀመሪያ ቤተክርስቲያን እንዳትነኩ፣ እንዳታቃጥሉ ቤተክርስቲያን፣ Bataskaana gubnaan dubbiin dhumte ይላሉ። የሚገርም ነገር ነው። ቤተክርስቲያን አቃጠልን ማለት ይኸው አለቀልን፣ ያልቃል ጉዳዩ። ምክንያቱም ቤተክርስቲያን ከተቃጠለ ሸዋ ያለው ኦርቶዶክስ ይነሳል፣ ሰላሌ ያለው ኦርቶዶክስ ይነሳል፣ በዚህ ሸዋ ላይ ያለው ኦርቶዶክስ ይነሳል። Bataskaana hin gubinaa, bataskaana yoo gubnes dhumarratti gubna ይላሉ። ቤተክርስቲያን እንኳን ካቃጠልን መጨረሻ ላይ ነው የምናቃጥለው ይላሉ። እንዳታቃጥሉ፣ ቤተክርስቲያን ላይ ተጠንቀቁ ብለው ራሳቸው ሊጠብቁ ነበር። የኢትዮጵያ ሕዝብ ስብጥር ነው። ከሸዋ መሄድ አለ፣ ከፍቼ፣ ከሰላሌ፣ ከምን የሄዱ ሰዎች አሉ እና በክርስትና አሁን ቀጨማ አካባቢ ላይ ትናንትና ጥቃት ሲደርስባቸው የነበሩት በአብዛኛዎቹ ከዚህ ከሰላሌ አካባቢ የሄዱ የኦሮሞዎች ናቸው፣ ግን ኦርቶዶክስ ናቸው። በእምነታቸው ኦርቶዶክስ ናቸው። ስለ ሃይማኖታቸው የሚሞቱ ሰዎች ናቸው።
ብዙ focus የሚያደርጉት ቤተ ክርስቲያኗን የሚደግፍና ወገን ዘመድን የሚሰበስብ ትልልቅ አባወራ አባቶች የሚባሉ ጋ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመቃጠል፣ አማኞቿን በሰማዕትነት የማጣትና በሕይወት ያሉት ከጊዜ ጊዜ የመሰደድ ችግር ውስጥ ከገባች ዓመታት ተቆጥረዋል። ምንም እንኳ ሀገሪቱ ያለመረጋጋት ችግር ውስጥ ብትሆንም የፖለቲካውም ሆነ የብሔር ሌሎች ተልእኮችም የጥቃት መዳረሻቸውን ቤተ ክርስቲያን ላይ በማድረግ ለሕልውናዋ ስጋት ሆነዋል። ከጥቅምት 12 ቀን 2012 ዓ.ም ጀምሮም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየደረሰ ያለው ጥቃት የአባቶቻችንን ትዕግስት የተፈታተነም፣ የንጹሐን ክርስቲያኖችን ሕይወት የቀጠፈናም ፍጹም የክርስትና ጥላቻም የታየበት ነው። ጤና ይስጥልን የተከበራችሁ ተመልካቾች፣ በሰሞኑ ጥቃት ከደረሰባቸው አካባቢዎች መካከል ከምዕራብ አርሲዋ ዶዶላ ከተማ ክርስቲያኖች ጋር ቆይታ አድርገናል። ተከታተሉን። ወጣቶቹ ሳሮን አነጋገር፣ ዮሐንስ አነጋገርና ዲያቆን ኤፍሬም አነጋገር አባታቸውን ሰሞኑን በነበረው ጥቃት በሰማዕትነት አጥተዋል። በጎ ሰው በጠፋበት በዚህ ዘመን የሞቱትን ለመቅበር ደፋ ቀና ሲል ምን አገባ ተብሎ በግፍ የተገደለም፣ በእድሜ የገፉ ክርስቲያኖችን በመጨረስ ቤተ ክርስቲያንን ራቁቷን የማስቀረት ሰይጣናዊ ዘመቻ በዶዶላ ከተማም።
ከዶዶላ ነው የመጣሁት። ያው እንግዲህ እኔ ማለትም አባቴን አጥቻለሁኝ በአሰቃቂ ሁኔታ። እናቴ ደግሞ ያው በሽተኛ ናት። የ2 አመት ልጅ ደግሞ እዛ ትቼ ነው የመጣሁት። ያው እናቴንም መታደግ አልቻልኩም፣ ልጄንም ማውጣት አልቻልኩም። ምግብም የለም፣ መጠጥም የለም። እንግዲህ በጡጦ ያለች ልጅ ናት። ጡጦ እንኳን ማይገባበት ነው ያለው። 4 ቀን ነው እንግዲህ ምን እንደሚፈጠር ደግሞ ካሁን በኋላ የማውቀው ነገር የለም። ሰቀቀን ውስጥ ያሉ ቤተሰብ አለኝ። እንግዲህ
የተወለድኩት ዶዶላ ከተማ ውስጥ ነው። እዛ ተወልጄ እዛው አድጌ እዛው ነው የተማርኩት። በዚህ በአሁኑ በወቅታዊ ችግር በተፈጠረው ችግር፣ ሃይማኖታዊ ችግር ያጣሁት ለቤተ ክርስቲያን ቀናኢ የሆነ፣ ለሰዎች ርኅራኄ ያለው፣ ሃይማኖትን ብሔርን የማይለይ አባታችንን አጥተናል።
አባቴ በእርግጥ ዶዶላን ከመሰረቱና ከቆረቆሩ ሰዎች አንዱ ነው። በጣም ይታወቃል። ያው በርህራሄነቱ በየዋህነቱ ነው የሚታወቀው። ያው ሰው በሚለው የሰው ልጅ ሞቶ ትቼ አልሄድም ብሎ እኔ አልሸሽም፣ የሰው ልጅ ሲበላሽ እገንዛለሁ፣ አጥባለሁ ብሎ ደፋ ቀና በሚልበት ሰዓት አስክሬን ላይ አግኝተውት ነው የደበደቡትም እንዲሞትም ያደረጉት። ብዙ focus የሚያደርጉት ቤተ ክርስቲያኗን የሚደግፍና ወገን ዘመድን የሚሰበስብ ትልልቅ አባወራ አባቶች የሚባሉ ጋ ነው። ያው እሱ ቤተ ክርስቲያን 366ቱንም 65ቱንም ቀን ማለት ይቻላል ኪዳን ሳያደርሱ ላይ አያውቅም፣ ሳይሳለመው ውሎ አያውቅም። የገብረ ክርስቶስ አገልጋይ ነው። ባለ አቅሙ ደፋ ቀና የሚልለት ታቦት ነው። ያው እነሱም ያውቃሉ፣ እችን ስለሚያውቁ focus አድርገውበታል።
የኔ አባት ያረፈው የሞቱትን በቤተ ክርስቲያን የወደቁትን የወገኖቼን ሞት ማየት አልችልም እና እነሱን መገነዝ አለብኝ ብሎ እነሱን ሲገንዝ እነሱ እንዳይበላሹ ሲጥር እዛው እየገነዘ እያለ ቤተ ክርስቲያን ውስጥ ነው ደብድበውት ደሙ እየፈሰሰ የሞተው።
በሰቆቃ ውስጥ የሚገኙትን የዶዶላ ነዋሪዎች ያነጋገርናቸው የድረሱልን ድምጻቸውን ለማሰማት ወደ አዲስ አበባ በመጡበት ሰዓት ነው። በተዘጋ መንገድ በተቃጣ ሰይፍ አልፈው የድምጻችን ይሰማ ጥያቄ ለአባቶች አቅርበዋል። ሕዝብ የሚገብርላቸው የሕዝብ የተባሉ ሚዲያዎች ፊታቸውን አዙሮብናል በማለት ማዘናቸውን ነግረውናል።
አባቶች ጋር ምላሽ ያው ያቀረብነው ጥያቄ ምግብ፣ ውሃ፣ መጠጥ ያገኙ፣ ጤናቸው ይጠበቅ፣ ያሉትን መከላከያ ይግባላቸው፣ ቢያንስ ከጭንቀት ይገላገሉ። 4 ቀን ምግብ፣ ውሃ፣ መጠጥ፣ ልብስ፣ እንቅልፍ አጥተው በሰቀቀን ውስጥ ያሉ ሰዎች ናቸውና እንደ ሰብአዊነት የሰብአዊ አካልም ይግባበት፣ የዓለም መንግስታትም ከገቡ እጃቸውን ያስገቡበት፣ ህዝብን እንታደግ፣ ክርስቲያኑን እንታደግ ብለን ጠይቀናል። አባቶችም ያቅማችንን እንጥራለን፣ ሰምተናል፣ እናደርጋለን ብለዋል። እንግዲህ ከእግዚአብሔርና ከአባቶች እንጠብቃለን።
የትኛው ማን ነው መንግስታችን? እኛ እኮ ማን ነው መንግስታችን? ቤተክርስቲያን እንደ ልጅነቷ እኮ አላደረጃችንም። አላደረጃ እነሱ ግን ተደራጅተው ውስጥ በውስጥ መልስ እስክናጣ ድረስ ይኸው ፓትርያርኩ ድረስ ሄደን በቃ ከመንግስት ጋር ሆነን ይህን ነገር እንፈታለን።
መከላከያ ጽሕፈት ቤት ሄደን ነበረ። ከበር ላይ ተመለሱ ብለው ነው ያወጡ። እምቢ ነው ያሉ። አንዳንድ ደግሞ ያው ሰብአዊነት የተሰማቸው፣ የሰው ግፍ፣ የሰው መጨፍጨፍ የተመለከታቸው የተሰማቸው፣ የሰው በረሃብ በጥም ማለቅ የተሰማቸው ተቀብለው ቃላችንን ተቀብለውናል። በስተመጨረሻ ነው ወደ እናንተ የመጣ ነው፣ ወደ ወንድሞቻችን። እናንተም ደግሞ ይህንን የእኛን በእኛ በወገኖቻችን ላይ የደረሰው ግፋዊ ሰቆቃዊ የሆነ ግድያ፣ ጭፍጨፋ ለዓለም እንድታስተላልፉልን እንማጸናችኋለን።
ለኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ሰማዕትነትን መቀበል ክብራቸው ቢሆንም መንግስት ባለበት፣ ዳር ድንበሯን የሚጠብቅ የሀገር መከላከያ ባለበት ሀገር ክርስቲያኖች በአደባባይ ሲሰየፉ ማየት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሕመም እንዲያገረሽ አድርጎታል። የዶዶላ ከተማ ክርስቲያኖች አሁንም ድረስ እየተገደሉ እየተቃጠሉና መሰደድም እንዳይችሉ መውጫ መግቢያው ተከቦባቸው በከፍተኛ ሰቆቃ ላይ ይገኛሉ።
ሴቶችን ምላሳቸውን እየቆረጡ፣ ጡታቸውን እየቆረጡ፣ ወንዶችን ይሄ ላንቃቸው ይሄ እንትናቸው ሳይቀር እየቆረጡ፣ እጁን የተቆረጠ አለ፣ እግሩን፣ አካሉን፣ ብልቱን በጠቅላላ።
እንደ ክርስትና እንደ ኦርቶዶክስነት እጅግ በጣም ተደፍረናል። አድዋ ላይ የሞተ ሰው እኮ አላደረም። ዓለም አቀፍ የትም ቦታ ሰው የሞተ ሰው እኮ አያድርም። ክርስቲያን ግን ይኸው ዛሬ አራተኛ ቀን ነው። በቃ ፈረስ ተበላሸ ማለት ነው። Even ቤታቸው ታርደው ቤታቸው ገብቶ የሚያወጣቸው አንድ ሰው ራሱ የለም ማለት ነው። አንድ ሰው።
እስካሁን ድረስ ያው መከላከያ አለ ይባላል። መከላከያዎቹም የእምነት አድርገውታል። እነሱም ሙስሊም ክርስቲያን እያሉ ተፋጠው ነው ያሉት ነው የሚባለው። እስካሁን ድረስ እንግዲህ እኔ እንጃ ምንም ልንል አንቻልም።
ትናንትና የቀበሩት ሰውዬ ልጆቻቸው የአባታቸውን ሬሳ እዛ ጋር ተደፍቶ እያዩት አታነሳም እያሉት አሳድረው ትናንትና ጠዋት ከሰዓት በኋላ 14 መከላከያ ቤት ህንጻ ቤተክርስቲያኑን ጠብቁ ተብሎ የተላኩ አሉ። እነሱ ቤተ ሰብአዊነት ተሰምቷቸው ሬሳውን አምጥተው እንዲቀበር አድርገዋል።
በዚህ ሳምንት በኢትዮጵያ ኦርቶዶክሳውያን ላይ የተቃጣው አደጋም የሚደርሰው ግድያና ክርስቲያንን ከኢትዮጵያ ምድር የማጥፋት እሳቤም በየጊዜው መልኩን የሚቀያይር ነው። ከዚህ በፊት እንደተመለከትነው ቤተ ክርስቲያንን ማቃጠል ፖለቲካዊና የብሔር ሽፋን እንዲኖረው ማድረግ አንዱ መንገድ ነው። በዚህ ሳምንት የተነደፈው ስትራቴጂ ግን ከእስካሁኑ የተለየ ነው። ንብረታቸውን ማውደም፣ ቀጥሎ ክርስቲያኖችን በሰይፍ መቅጣት፣ አማኝ ከሌለ ህንጻ ቤተ ክርስቲያኑ ጉዳያችን አይደለም የሚል አቋም ያላቸው ናቸው።
እስከ ዛሬ የነበረው ምንድነው? ልክ የሆነ ነገር ጓ ሲል ክርስቲያኑ በቃ የሆነ ቤተክርስቲያን ይሰባሰባል፣ የሚይዘውን ይይዝና ራሱን ለመከላከል ጥረት ያደርጋል። ከዛም ከዛም የተወሰነ ገብረ ክርስቶስ፣ የተወሰነ ኪዳነ ምሕረት፣ የተወሰነ ዮሐንስ፣ የተወሰነ ሚካኤል፣ የተወሰነ ሰው እንደዚህ ተብሎ አንድ ላይ ተሆኖ ይከላከሉ ነበር። የአሁኑ ነገር ምንድነው የተከሰተው? ድንገት ነው። በዛ ላይ ደግሞ strategic የሆነ አካሄድ ነው የሄዱት። መጀመሪያ ቤተክርስቲያን እንዳትነኩ፣ እንዳታቃጥሉ ቤተክርስቲያን፣ Bataskaana gubnaan dubbiin dhumte ይላሉ። የሚገርም ነገር ነው። ቤተክርስቲያን አቃጠልን ማለት አለቀልን፣ ያልቃል ጉዳዩ። ምክንያቱም ቤተክርስቲያን ከተቃጠለ ሸዋ ያለው ኦርቶዶክስ ይነሳል፣ ሰላሌ ያለው ኦርቶዶክስ ይነሳል፣ በዚህ ሸዋ ላይ ያለው ኦርቶዶክስ ይነሳል። Bataskaana hin gubinaa, bataskaana yoo gubnes dhumarratti gubna ይላሉ። ቤተክርስቲያን እንኳን ካቃጠልን መጨረሻ ላይ ነው የምናቃጥለው ይላሉ። እንዳታቃጥሉ፣ ቤተክርስቲያን ላይ ተጠንቀቁ ብለው ራሳቸው ሊጠብቁ ነበር። አማኙ ካለቀ በኋላ ቤተክርስቲያኑ ማቃጠል ቀላል ነው። ቤቱ ከቀረ ቢቃጠል ባይቃጠልስ ምን ችግር አለው? አማኙ ካለቀ አንድ ቤተክርስቲያን ማይክራፎኑ ይጮሃል አይጮህም? ከፈለገማ ከብት ይለቅበታል። ምን ችግር አለው? ስለዚህ strategic የሆነ አካሄድ ነበር ዶዶላ ላይ የተሄደባቸው።
በሐረር፣ በድሬዳዋም፣ በናዝሬት፣ በሚዛን ቴፒም፣ በከፋና ሌሎች አካባቢዎች በተለይ በዶዶላ የደረሰውና እየደረሰ ያለው ጥቃት ቤተ ክርስቲያንና አማኞቿ ላይ ብቻ የተቃጣ ነው። ማተብ ያሰረ ሁሉ ይገደላል። ቤተ ክርስቲያን አካባቢ የተገኘ ይሰየፋል። ይህም ቤተ ክርስቲያንን የአንድ ብሔር ተደርጎ እንዲወሰድ ለማድረግ ይጥሩ የነበሩ ክርስትና ጠል ኃይሎችን ድብቅ ዓላማም ያጋለጠ ነው። እየሆነ ያለው ክርስትናንና ክርስቲያንን የማጥፋት አጉል ዘመቻ ነው። በተግባር የደረሰባቸው ይናገራሉ።
የኢትዮጵያ ሕዝብ ስብጥር ነው። ከሸዋ መሄድ አለ፣ ከፍቼ፣ ከሰላሌ፣ ከምን የሄዱ ሰዎች አሉና በክርስትና አሁን ቀጨማ አካባቢ ላይ ትናንትና ጥቃት ሲደርስባቸው የነበሩት በአብዛኛዎቹ ከዚህ ከሰላሌ አካባቢ የሄዱ የኦሮሞዎች ናቸው፣ ግን ኦርቶዶክስ ናቸው። በእምነታቸው ኦርቶዶክስ ናቸው። ስለ ሃይማኖታቸው የሚሞቱ ሰዎች ናቸው። ቤተክርስቲያን ውስጥ ነው ያሉት። አሁን ትናንት እነሱ ላይ ነው ጥቃት ሲደርስ የነበረው። ትናንት የተገደሉት እነሱ ናቸው አብዛኛው። ምክንያቱም እነዚህ ሰዎች መጀመሪያ ተዘናጉ፣ ገብተዋል። አሀ እነሱን ነው እሺ፣ ምን አንጀታቸው እያረ ውስጣቸው ድብን እያለ ክርስቲያን እየተገደለባቸው እያለቀሱ ግን ምን ማድረግ አልቻሉም። ምክንያቱም ከሁለት ገበያ ህዝብ በላይ ነው የወጣው። ከሁለት ገበያና ከዛ በላይ የወጣ ህዝብ ስለነበር ውስጣቸው እያረ እየተቃጠሉ ተዋልዶ ተጋብቶ አብሮ የኖረ ሰው ነው። ማነ ብትለው እኔ ማነኝ የማይል ሰው ነው ያለው እና በጣም በጣም ከህዝቡ ጋር በፍቅር የሚኖር ሰው ስለነበረ ሲቃጠልባቸው ምንም ማድረግ ስላልቻሉ አንጀታቸው እያረረ እየተቃጠለ ዝም አሉ። ከዛ በኋላ እነሱ ላይ አልቀረም። ይሄኛው በቃ ምን ተስፋ አለን ብሎ እንዳለ መንገድ ላይ የተገደለው የታረደው ምን እያለ እየታረደ የቻሉ ሰዎች ወደዛ መግባት ጀመሩ ማለት ነው። ከዛ የሚገርም ነገር ልክ እነሱ ገብተው ቤተክርስቲያን እንደያዙ የጀመረው ደግሞ ልክ ኦሮሞ ሆኖ ኦርቶዶክስ የሆነ ላይ ወደዛ መጣ ማለት ነው።
ኦርቶዶክስ ብቻ አይደለም። በነገራችን ላይ እንድታውቁት የምፈልገው ኦርቶዶክስ ብቻ አይደለም ያለ። ትናንትና የተቀበሩ ሁለት ፕሮቴስታንቶች እህትማማቾች ናቸው። የፕሮቴስታንት እምነት ተከታዮች ናቸው። እንድታውቁ የምፈልገው ጡታቸውን ቆርጠዋቸው የሴቶች ብልታቸው፣ ሰውነታቸው፣ የሰውነት ክፍላቸው እንኳን ቁርጥርጥርጥ አድርገዋቸው ትናንትና በስንት መከራ ነው ህዝበ ክርስቲያኑ ተሰባስቦ የቀበራቸው።
እውነት ለመናገር ከተፈለገ ማለት ነው ሃይማኖታዊ ይዘት ባይኖረው፣ ኦርቶዶክስን የማጥፋትና የማጥቃት ይዘት ከሌለው ዛሬ ቅዳሜ ነው እናንተ ጋር የመጣ ነው። እስከ ዛሬ ድረስ እኛ ጋር መንገድ አልተከፈተም። በሌሎች የኦሮሚያ ክልሎች አካባቢ ላይ በተለይ በክርስትናው በዚህ ከአምቦ አንስተ እስከ ወለጋ፣ በዚህ በሰሜኑ፣ በዚህ በተለያዩ አቅጣጫ እስከ አዲስ አበባ ያለ መንገድ ተከፍቷል። ለምን እኛ ጋር አልተከፈተም? ይሄንን ማንም ሰው ሊያስብ ይገባል። ሁሉም ሰው ሊያስብበት ይገባል። እዛ የነበረው ሁኔታ መጀመሪያ አማራውን መቱ፣ ቤቱን አቃጠሉ። ወደ 70 ምናምን ቤተክርስቲያን አሁን ሚዲያ ላይ አንድ ሁለት ሶስት ይለዋል። 70 ምናምን ቤት ነው የተቃጠለው መጀመሪያ። ከዛ በኋላ የቻለው የሸሸው ሸሸ፣ ቤተክርስቲያን ገባ። ከዛ በኋላ የሚቀጥለው ደግሞ ኦሮሞ የሆነ ኦርቶዶክስ አንገቱ ላይ ክር ያለው ጤና ጣቢያ ውስጥ እኛ እዛ ሆስፒታል የሚሰሩ አሉ ጓደኞቻችን ተባረው ነው የሄዱት ተቀጥቅጠው ሮጦ ቤተክርስቲያን ገቡ። ስለዚህ ምንድነው ቤተክርስቲያኗን ማዳከም፣ ኦርቶዶክስን ትኩረት አድርጎ መግደል። አንድ አጎት አለኝ ፕሮቴስታንት ነው። መጨረሻ ላይ የእሱንም አቃጠሉበት፣ ንብረቱን ዘረፉት፣ ምን አሉት ክርስቲያን ስለሆነ።
እየተካሄደብን ያለው ነገር በጀት ወጥቶ ፕላን ተሰርቶ ሃይማኖትን የማጥፋት ዘመቻ ነው እየተደረገብን ያለው። ኦርቶዶክስን ከምድረ ገጽ especially ከኢትዮጵያ የማጥፋት ዘመቻ እንጂ ይሄ ሰው እንደሚያወራው የዘር የሌላ የሌላ ነገር አይደለም። ምክንያቱም እዛ አካባቢ ከተለያየ ከኦሮሞ፣ ከሸዋ ኦሮሞ፣ ከብዙ ከብዙ ከጉራጌ፣ ከትግሬ፣ ከምን መስቀል ብቻ ክር ብቻ በማሰራቸው ናቸው የተጨፈጨፉ ያሉት እንጂ ይሄ እንደሚባለው ከዘር ከብሔር ከምናምን ጋር የተያያዘ አይደለም። ኦርቶዶክስን ከምድረ ገጽ የማጥፋት ዘመቻ ነው እየተካሄደብን ያለው። የዓለም ሕዝብ በጠቅላላ ስለ ኦርቶዶክስ ያገባኛል የሚል በዓለም ላይ ያለ በኢትዮጵያም ያለ በየተራ አንድ በአንድ እያለ ከማለቃችን በፊት ሁሉም ስለ ነገው ያልቅስ። ትላንትና በሐረር ላይ፣ ትላንትና በጅጅጋ ላይ በክርስቲያኖች ላይ ያ ሁላ ግፍና ስቃይ ሰቆቃ ሲደርስ መፍትሄ ሰጥተን ቢሆን ኖሮ ዛሬ ላይ እንደዚህ አይነት በደል አይፈጸምብንም ነበር።
እኛ ባህል ምን አለ መሰለ፣ ሰው እርጥብ ሳር ይዞ ወጥቶ ከለመነህ ይቅርታ ታደርጋለህ፣ ታልፋለህ። ገዳይ እንኳን ቢሆን ወይም ደግሞ እናቶቻችን ከሆኑ እንጨት ይዘው ወጥተው፣ ምናልባት ታሪኩን ታውቁታላችሁ። እንጨት ይዘው ወጥተው ከለመኑ በዚህም በዚህም ያለው ጦር ይቆማል። ይሄን ሁሉ ነው የሻሩት። ይሄ አሁን የምልህ ፕሮቴስታንቱ አጎቴ ምናልባት ቢተውልኝ ብሎ እርጥብ ሳር ይዞ ወጥቶ maaloo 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 maaliman balleesse lakkaa dhiisaa ምናምን ነገር ሲላቸው ኧረ እባክህ ምናምን ብለው እንዳለ ንብረቱን አውጥተውበት እንዳለ ነው ያቃጠሉበት። የቻሉትን ዘረፉ፣ የቀረውን አቃጠሉበት ማለት ነው።
አንድ ሰው ሁለት ሰው እኮ አይደለም፣ ብሔር እኮ አይደለም፣ ሃይማኖት ኦርቶዶክስ እኮ ነው እየጠፋች ያለችው። እያደረጉ ያሉት ነገር center ቦታ ነው። ከባሌ፣ ከደቡብ፣ ከሻሸመኔ ብትሄድ ከተማው center ቦታ ስለሆነ ይሄን ቦታ ተቆጣጠሩ ማለት ነገ ኢትዮጵያን ክርስትና ላለማጥፋት ምንም ዋስትና የለውም። አዲስ አበባ ስለመጡ አይደለም፣ ጎንደር ስላልሄዱ አይደለም። በጣም ቀላል ነው። ምክንያቱም free state የሚባል ነገር አሁን ኢራቅ ውስጥ፣ ኢራን ውስጥ አይኤስ እያስቸገረ ያለው ይሄ ነው። በቃ ምንም ኢትዮጵያዊ ሰው አይደሉም። ኢትዮጵያዊ ዜግነት የላቸውም። ኢትዮጵያዊ ማንነት የላቸውም።
አመፀኞቹም ሕግን ከምንም የማይቆጥሩም የአካባቢውንም ባህል የጣሱም የመጀመሪያዎቹ ናቸው። ልክ ሶማሌ እንደሆነው የሚያቃጥል፣ የሚዘርፍና የሚገል በሚል የስራ ክፍፍል ያላቸው ሲሆን ከ12 ወረዳዎች የተወጣጡም በአይሱዙ መኪና እየተጫኑ በክርስቲያኑ ላይ ጥቃት የሚያደርሱ ናቸው። ወደ ተቀሩት ከተማዎች ለመንቀሳቀስ ዝግጅታቸውን እንደጨረሱም የጥቃቱ ሰለባ የሆኑት የዶዶላ ክርስቲያኖች ይናገራሉ። በሰይፍ ከተገደሉትና ከሚገደሉት በላይ በረሃብ የሚሞቱ ሕጻናት በርክተዋል። ሕክምና ቢያገኙ የሚድኑ ሕክምና በማጣታቸው ሕይወታቸው የሚያልፍ ወገኖች ቁጥር ብዙ ነው። መንገድ ዝግ ነው። የውሃ መስመር ተቆርጧል። ዶዶላ አሁንም ስጋት ላይ ያለች ከተማም።
ዘመነ ሰማዕትነት ውስጥ እንዳለን ይሰማኛል። ምናልባት አሁን ዛሬ ይህን ተናገረን ነገ እኛ ላይ የሚደርሰውን አናውቅም፣ እውነት ለመናገር ማለት ነው። እና ቤተሰቦቻችን አሁን ያሉበት ትንሽ የሚያሰጋ የምንሰማው ነገር፣ በየደቂቃው የምንሰማው ነገር ስጋት ነው። በየደቂቃው በደወልን ቁጥር ስጋት፣ ምክንያቱም እያለቀሱ ነው የሚያወሩ። እነሱ ባለቀሱ ቁጥር እኛ አሁን እኔ ደርቄ እንደዚህ የምታየው ከሮብ ዕለት ጀምሮ ሳለቅስ ሳለቅስ ሳለቅስ፣ አንዴ አጎቴ ሞተ ስባል ሳለቅስ፣ አንዴ ከሌ ሞተ ስባል ሳለቅስ፣ አንዴ እስካሁን ብዙ ሰው ሞቷል። እና የሞቱ ሰዎችም የት አሁን ለምሳሌ ትናንትና ቅድም ምናልባት ወንድሜ ሲናገር ሰምተዋል። ውሻ ጎትቶ አውጥቶት ነው ተገኝቶ እንደገና የተቀበረው። እና በዚህ ደረጃ ሰው የሞተ ስንት ይኑር ስንት ይሙት፣ አሁን የአንድ ያጎታችን ልጅ ይደውላል ይደውላል፣ ስልኩ አይነሳም። እስከ የሆነ ሰዓት ላይ አንስቶ አልቻልኩም አልቻልኩም የሚል ድምጽ አሰማ። ከዛ በኋላ ጠፋ፣ ስልኩም አይነሳም፣ ስልኩ ይጠራል። ስለዚህ ማን የት ማን እንደሞተ የት እንዳለ የምናውቀው ታሪክ የለም። እና ድንገት ነው በቃ የስንት ገበያ ህዝብ መጥቶ እላያቸው ላይ ፈሰሰባቸው። እና በጣም strategic ነበረ። በጣም እንደ የሶማሌው ታሪክ ነው የተደገመው። ግማሽ ቤት ይጠቁማል፣ ግማሽ ይዘርፋል፣ ግማሽ የተረፈውን ያቃጥላል።
መንገድ አልተከፈተም። 4 ቀን ሙሉ መንገድ መንግስት ባለበት ሀገር ህዝብ በጦርነት ይሙት። እኔ እኮ ወጥተው ቢሞቱ እኔ አባቴ ስለሞተ አይደለም ይቆጨኝ። በረሃብ ግን የሚሞቱ ህጻናት፣ ተሰቃይተው የሚኖሩ ቁስለኞች እስካሁን የሚያንገበግበኝ የነሱ ነገር ነው። እኔ ክርስትናን ካጠፉ በኋላ በጣም ቀላል ነው። አሁን በቃ አልቋል። ሰው ዝም ብለው ቢተው ነገና ተነገ ወዲያ ሰው አያልፍም። በእርግጠኝነት መናገር የሚችለው እኔ በበኩሌ ሁሉ ተስፋ ሁሉ ቆርጫለሁ እዛ ላለው ሰው። ምክንያቱም ረሃብ ነው፣ ዋጥም ነው፣ አልቋል። በቃ ዝም ብለው ቢቀመጡ፣ መንገዳቸውን ዘግተው እንኳን ቢቀመጡ አልቋል እኮ። ከዛ በኋላ ያለው ሰው የለም። ወጣቱን ጨርሰውታል። አረጋዊን ጨፍጭፈው ገለውታል። በየቤቱ የታረደው የሞተው የሚገኘው እኮ በጣም ብዙ፣ ቁጥሩ ብዙ ነው።
መንግስት ካለ እኛ አሁን እያልን ያለ ነው የሞቱት ሰማዕትነት አንዴ ተቀብለዋል። የሞቱትን መመለስ አንችልም። ግን ያሉት ሰዎችን እባካችሁ አትርፉልን፣ ወይ ደግሞ ሰማዕትነትን መቀበል ካለባቸው ይነገራቸው ነው ይታረዱ። ምንም ችግር የለም። ሰማዕትነትን ይቀበሉ። የእውነት እኔ አባቴ አሁን እየቃተተ እንዳለ አውቃለሁ። በጣም ደክሟል። ጠዋት ሳናግረው ልጄ ከሞትኩም አትዘን፣ ምንም ሀዘን እንዳይገባ ብሎኝ ነበር ጠዋት። አሁን ወደ ያድር ድምጽ እየቀነሰ ጠፋ። አሁን ጭራሽ ስልክ አያነሳም። ምን ላይ እንዳለ አላውቅም ማለት ነው። አክስታችንም እንደዛ ህፃን ልጅ ይዛ፣ የ2 ዓመት ህፃን ልጅ ይዛ ነው ቁጭ ያለችው። ማን ቅድም እህቴ ስትናገር ኦሮምኛው ላይ ሰምታ ከሆነ 15 ቀን አልሆናትም አንድ እህታችን ወልዳ ህፃን ይዛ የተቀመጠችው። እና ያሉበት ሁኔታ በጣም በቃ ወይ አልሞቱም ወይ አልዳኑም። ምን አይነት ህይወት ውስጥ እንዳሉ እዛ እዚህ ያለን ሰዎች በሚነግሩን ነገር በቃ ምግብ አልበላንም የስንት ቀናችን። እንደሱ ደግሞ አስባቸው። እዛ ያለ ግን እንብላ እንኳን ቢል የሚበላው የለም። ሄዶ ከቤት እንዳያመጣ በዚህ መከላከያ እንዳትወጣ ይለዋል፣ በዛ እነሱ ጠብቀው ይገሉታል። እና በጣም ውሃ ወደ ቤተክርስቲያን የሚገባውን ውሃ ቆርጠውታል። ውሃ እንኳን እንዳይጠጡ ማለት ነው።
የአይኤስ ገብቷል፣ መንግስት አግኝቷቸዋል አይደል እንዴ? ይህ ስራ ደግሞ ከአይኤስ መገለጫቸው። እኔ እንደውም ኢራቅና ኢራን ላይ እኮ አይኤስ ምንም አላደረግም። ያን ሁሉ መሳሪያ ይዞ ምንም አላደረገም። Trading እየሰራ ነው ነው ያሉት። በቃ trading እየሰራ ነው። Target ኡ ኢትዮጵያ ነው። ሁሉም ሰው ያውቀዋል። ኢትዮጵያን target የማያደርግ ጽንፈኛ አካል የለም።
አብራችሁን ያደጋችሁ ቤተሰቦቻችንን በዛ ሁሉ መከራ ውስጥ ሳሉ እናንተም አብራችሁ የመከራው ተጋፋጭ የሆናችሁ በዚህ አጋጣሚ ላመሰግናችሁ እወዳለሁ። እናንተም ነገ ይሄ ዕጣ ይደርስባችኋል። በምን ላይ እንዳላችሁ ታውቃላችሁ። እንዴት እንደከፈሏችሁ እናንተ ራሳችሁ ታውቃላችሁ። እናንተም ልትነቁ ይገባል። ለሙስሊም ወገኖቼ ነው ማስተላለፍ ለነሱ። አሁንም እናንተ ንቁበት። ለተባበራችሁን፣ ላገዛችሁን፣ ህይወት ላተረፋችሁ እግዚአብሔር ዋጋችሁን ይክፈልላሉ።
ይህ ሁሉ በግፍ የመገደል የመሰደድና የመቃጠሉ አረመኔያዊ ጥቃት በእኛ በቅቶም ቤተ ክርስቲያን ለትውልድ ተሻግራ ማየት እንፈልጋለን ይላሉ ተጠቂዎቹም። አባቶች የአባቶቻቸውን ቁርጠኝነት መድገም የሚችሉበት አጋጣሚ አሁን ነው ሲሉም ተደምጠዋል። አገሪቱ መንግስት አላት ወይ ብለው እስከ መጠየቅ የደረሱት የዶዶላ ክርስቲያኖች ካለ እንባችንን ያበስ ሲሉ ጠይቀዋል።
እኔ በተለይ ማስተላለፍ የምፈልገው መልእክት ነገር ቢኖር ምንድነው ለሃይማኖት አባቶች ነው። Specially ለቅዱስ ሲኖዶስ ምን እስክንሆን ነው የሚጠበቀው? በረሃብ ከመሞት በጦርነት መሞት ይሻላል ነው የሚለው መጽሐፍ ቅዱስ። ዛሬ ወገኖቻችን እህልና ውሃ ከቀመሱ 4 ቀናቸው ነው። በረሃብ እያለቁ ነው ህፃናት። እኔ የ5 ዓመት እህት አለችኝ እዛ፣ እሷ አሁን ትኑር ትሙት አላቅም። ስለዚህ በእንደዚህ አይነት ሰቆቃ ውስጥ እያለቅ ትዕግስት እስከ መቼ ነው? ግራህን ሲመቱ ቀኝህን ስጥ። ሰጠን፣ ቀኝም ግራም ተመተናል። ከዚህ በኋላ ምንድን ነው የሚቀር? ለምን የሃይማኖት የበላይ ጠባቂዎች መልእክት አያስተላልፉ? ሁሉም ሃይማኖቱን ነቅቶ ይጠብቅ፣ ኦርቶዶክሱ ራሱን ይጠብቅ። በእርግጠኝነት መከላከል ቢያንስ ራሳችንን ማጥፋት ባንችል መከላከል አያቅተንም። ስለዚህ የሃይማኖት አባቶች 60 ሚሊዮን ኦርቶዶክስ ባለበት ሀገር ላይ እያለቅን እየሞትን እየተጨፈጨፍን እየታረድን የምንኖርበት ምክንያት ስለሌለ ይህንን የዓለም ሕዝብ ሰምቶ የሃይማኖት አባቶች በዚህ ጉዳይ ላይ ቁርጥ የሆነ አቋም እንዲያሳውቁ እንፈልጋለን።
መንገዶች ዘግተዋል። ዛሬ ራሱ ሞት ዘግተዋል። ዛሬም ሰው እየሞተ ነው። ከተማ ውስጥ በ freedom ስብሰባ አድርገው ወስነው የሄዱት፣ አጨብጭበው የሄዱት ክርስቲያኑን እንጨርሳለን፣ ይህን አካባቢ እንቆጣጠራለን ነው። ነገ መንግስት ራሱ የሚለው አካል ማን እንደሚያስተዳድርና የት ያለው እንደሚያስተዳድር አላቅም። ማልቀሽ አተናል። ይህም ብቻ ነው ማለት የት ሄደን እናልቅስ? መንግስት ሌላ መኖሪያ አይተወን እስኪ ሄደን የምናለቅስበት እርማችን የምናወጣበት ቦታ ብቻ ይስጠን እስኪ እዛ ሄደን እንኳን በ freedom እናልቅስ።
አባቶቻችን እንደው በዚህ አጋጣሚ ቁርጠኛውን የመንግስት አካልን አናግሩ። ትክክለኛ serious የሆነ እርምጃ እንዲወሰድ ጠይቁ። ካልሆነ ግን አሳውቁን። አንገታችንን እንሰጣለን። አንገቴን እሰጣለሁ እኔ በራሴ። ማንም ሰው ስለ ቤተክርስቲያኑ እኔ ተሰውቼ ከኔ በኋላ የሚመጣው ትውልድ በስነ ስርዓት ሃይማኖቱን ያካሄድ። እኔ ግን ልሰዋ ምንም ችግር የለም። አባቶቻችን ቁርጠኛ ሆናችሁ ይሄን ነገር በስነ ስርዓት አስምራችሁበት መንግስትን አስጠንቅቁ። ምክንያቱም እንደሚባለው ከ60 ሚሊዮን ህዝብ በላይ ኦርቶዶክስ ባለበት ሀገር ውስጥ ዝም ብሎ አይጨማለቁብን። ያለው ነገር በእርግጠኝነት ይንገሩን። ማይሆን ከሆነ እኛም እንወጣለን።
ጅጅጋ ላይ የተደረገው እኮ በቂ ነበረ እርምጃ ለመውሰድ። እዛ ላይ አጸፋ ሰጥተው ቢሆን፣ እዛ ላይ ቁርጥ የሆነ ውሳኔ ወስነው ቢሆን ኖሮ ዛሬ ላይ እኛ እናልቅም ነበር። ስለዚህ ምናልባት እኛን እንኳን ሰምቶ ኦርቶዶክስ ራሱን መጠበቅ የሚችል ከሆነ ራሱን ይጠብቅ። ካልሆነ ግን አባቶች ዛሬም ስለ ትዕግስት ነው የሚያወሩልን፣ ነገም ስለ ትዕግስት ነው የሚያወሩልን። በትዕግስት ደግሞ መፍትሄ አናገኝም። ምክንያቱም ትዕግስት እኮ ለሚገባው ሰው ነው። ትዕግስት ለሚገባው ሰው፣ ህግ ለሚገባው ሰው፣ ህግ ለሚገዛው ሰው ነው ትዕግስት እንጂ ህግና ስርዓት ለማይገዛው ደም እያፈሰሰ የሰው ደምን የሚጠጣ ሰው በትዕግስት በምንም አይነት መልኩ ሊመለስ ስለማይችል የሚችሉ ከሆነ ውሳኔ ያሳልፉልን አባቶች፣ ኦርቶዶክስን ያንቁ። ስለዚህ የሃይማኖት አባቶች ለምን ራሳቸው አይወስኑ? መንግስትና ሃይማኖት እኮ የተለያዩ ናቸው አይደል? ስለዚህ ራሳቸው የሚወስኑበት ነገር እስከሌለ ድረስ አሁንም ቅድም ሄደን ነበረ በድርድር ምናምን የሚባል ነገር ነው መልስ የተሰጠን። ይሄ ደግሞ መፍትሄ ሊሆነን እንደማይችል እርግጠኞች ነን። ነገር ግን ምንም እንኳን ትዕግስት ባይኖረንም ከዚህ በላይ የእነሱን ቃል ተጋፍተን መሄድ ስላልቻልን ብቻ ተመልሰን መጥተናል።
ከሀገሪቷ ግማሽ በላይ ህዝብ ያላት ኦርቶዶክስ ናት አይደለ እንዴ? ሲኖዶስ የሚመራው ህዝብ ነው። ከሀገሪቷ ግማሽ ህዝብ በላይ አገር የሚያስተዳድረው ከመንግስት እኩል እኮ ቀጣሪ ቤተክርስቲያን እኮ ናት። ቤተክርስቲያን ራሷን መጠበቅ ካልቻለች መንግስት እስከ መቼ ነው የሚጠብቅላት ነው?
ይህን አይነት ጃሃዳዊ ጭፍጨፋ እንዲካሄድ ያደረጉት እንዳይደክሙ ውሃ እየሰጧቸው፣ እንዳይደክሙ እያረዱ እያበሏቸው፣ ማጠለያ አዘጋጅተውላቸው፣ በጀት በጅተውላቸው እነዚህ ሁሉ ለፍርድ እንዲቀርቡ በመንግስት አካላት ፍትህ ባለበት ፍትህ ካለ ለፍትህ እንዲቀርቡ እንፈልጋለን።
ቅዱስ ሲኖዶስ በጥቃቱ ለተጎዱም ከቤት ንብረታቸው ለተፈናቀሉ ክርስቲያኖች ድጋፍ ለማድረግ ወስኗል። መደበኛ ስብሰባው እንዳለቀም ጥቃቱ በተፈጸመባቸው ቦታዎች ብፁዓን አባቶች ይሰማራሉ። ጥቅምት 16 2012 ዓ.ም. በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለተገደሉት ወገኖች ጸሎተ ፍትሐት መደረጉ የሚታወስ ነው። ቤተ ክርስቲያን ላይ የሚደርሰው ጥቃት ቆሞም ሃይማኖትና ትውልዱ ሊቀጥሉ ይገባል። ኢትዮጵያን ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማሰብ ዘበት ነው። አባቶች ከመንግስት ባለስልጣናት ጋር ችግር በተፈጠረ ቁጥር ከመደራደርና ከእርምጃ እንወስዳለን ምላሽ መስማት በላይ የራሳቸውን እርምጃ ሊወስዱና ቤተ ክርስቲያኗን ሊጠብቁም ሕዝበ ክርስቲያኑን ሊያነቁ ያስፈልጋል።